አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በደራሲነቱና በጋዜጠኝነቱ የሚታወቀው ጳውሎስ ኞኞ ቲያትርና ሙዚቃ በሚታይባቸው ቲያትር ቤቶች እየተገኘ የሚያቀርባቸው ውብ ዘገባዎች ተወዳጅነታቸው የተለየ ነበር። ጳውሎስ ካቀረባቸው ዘገባዎች መካከል በኢትዮጵያ ድምፅ ጋዜጣ ሰኔ 2 ቀን 950 ዓ.ም ያቀረበው የቲያትር ዜናን ለማስታወሻ እንዲህ አቅርበነዋል። ጋዜጠኛ ጳውሎስ ኞኞ በኢትዮጵያ ድምፅ ጋዜጣ ላይ የቲያትር ዜና ሲል እንዲህ ጻፈ። ሰኔ 1 ቀን ትናንት እሁድ በኢትዮጵያ ሕዝብ የሀገር ፍቅር ማኅበር አዳራሽ ብዙ ሰው በተሰበሰበበት ልዩ ልዩ ጨዋታዎችና ጥሩ ቲያትር ታይቷል። ከብዙዎቹ ልዩ ልዩ ጨዋታዎች መካከል ተመልካቹን ሕዝብ ያስደሰቱት ጨዋታዎችና ተጫዋቾች በርከት ያሉ ሲሆኑ፣ አምባሰል በተባለው ጨዋታ ውስጥ ማናህሌ ለማ ያሳየችው እስክስታ የሚያስደንቅ ነበር። በተለይም አንገቷ ላይ ያሰረችው ሐብል ተንጠልጥሎ ከደረቷ ላይ ያረፈው መስቀል በማናህሌ እስክስታ እየዘለለ ግንባሯን ሲሳለመው የሚያስደንቅ ነበር። ግን ዋናው የሚያስደንቀው ገና ነው። ጽጌረዳነሽ በተባለው ጨዋታ ውስጥ ኢዩኤልና ደምሴ ተመልካቹን ሕዝብ አስቀውታል። ግን በጣም የሚያስቀው ገና ነው። ጠቅል መድኃኒቴ በተባለው ጨዋታ ውስጥም በተለይ በጋሻውና ዘነበች ባደረጉት የጎጃምኛ ውዝዋዜ ለዕለቱ በአዳራሹ በነበረው ሕዝብ ላይ አስገራሚነትን ፈጥረዋል። ግን በጣም የሚያስገርመው ገና ነው። የኢትዮጵያ በተባለው ጨዋታ ውስጥም የኢትዮጵያን ምሳሌነት የያዘችው አሰለፈች አሽኔ መልካም ሙያ ስታሳይ፣ ኢዩኤልም የተወሰነለትን አጋፋሪነት ሙያውን በሚገባ በማከናወኑ አስደስቷል። ግን በጣም የሚያስደንቀው ገና ነው። ጊዜው አሁን ደረሰ። ተዘግቶ የነበረው የመድረኩ መጋረጃ ተገለጠ። ተስፋዬ ገብሬ ብቻውን በመድረኩ ላይ ታየ። ወዲያውኑ አስደሳች የሆነች ዘመናዊ ዜማ በሀገር መሳሪያ ተሰማች። ተስፋዬ ወደ ድምፅ ማጉሊያው መሳሪያ አጠገብ ተጠጋ። ከዚያ በኋላ ያችን የምትሰማውን ዜማ ልብን በሚማርኩ ግጥሞች ተስፋዬ አንጎራጎራት፣ አዜማት፣ አቀላጠፋት። የሰውን ሕሊና ወደ መድረኩ ላይ ሳበበት፣ ተወዛወዘበት፣ ተብረከረከበት። ሕይወቱን ለፍቅር አሳልፎ ሸጠባት። የተመልካቹን ሐሳብ ሁሉ ጠቅልሎ ያዘባት። ከተመልካቹም ዘንድ መደነቅን፣ መገረምን፣ መመስገንን፣ መወደድን ሸመተባት። ባልተሰሙና ባልተሰለቹ ግጥሞች ተከዘባት። ተስፋዬ ገብሬ ለማኅበሩ አዲስ ቅጥር ተጫዋች ነው። ተስፋዬ ሲጫወት ተረከዙ መሬቱን ይቆረቁራል። የእግሩ ጣት መድረኩን ይጮኻል። ቅልጥሙ ይብረከረካል። ዳሌው እንደ ሐረግ ይመዘዛል፣ እንደ ላስቲክም ይሳባል። ወገቡ ይቅበጠበጣል፣ እጁ ይራወጣል፣ አንገቱ ለብቻው ይዘፍናል። ዓይኑ ፍቅር ያረፈበትን ዛፍ ለማግኘት በየቦታው ይሯሯጣል። ፍቅሩን ይጠራታል። ባልተሰለቹና ባልተሰሙ ግጥሞች ፍቅሩን ያሞግሳታል። በዜማውና በግጥሙ የተደበቀውን የየሰውን ፍቅር ሁሉ ከየጓዳው ያወጣዋል፣ ይስበዋል፣ ያመጠዋል። በዚህ አይነት ሁኔታ ተስፋዬ ሳይጠገብ እጅ ነሳና መጋረጃው ተዘጋ። ተመልካቹ ሕዝብ አጨበጨበለት፣ አደነቀለት። እንደገና ይመለስልን ሲሉም ተመልካቾች አጨበጨቡ፣ አፏጩ። መጋረጃው ተገልጦ ተስፋዬ እንደገና እስኪታይ ድረስ አዳራሹ በውካታ ሞላ። መጋረጃው ተገለጠ። ተስፋዬም ለጥቂት ጊዜ አጫውቶ ተመልሶ መጋረጃ ከለለን። ተመልካቹ እንደገና ደግሞ ድጋሚ እንጠይቃለ።
ግን ይሉኝታ ይዞት እርስ በርሱ እየተያየ ዝም አለ። የወንዶች ሙያ የተባለው ጨዋታ ታየ። ከዚህ በኋላ ከመጋረጃ ውጪ ፍሬው ኃይሉ መልካም ዜማ አሰማ። ቢሆንም የሚገጥመው ግጥም ያው የተለመደው በመሆኑ የተስፋዬን ያህል አድናቆት አላገኘም። እንግዲህ የቲያትር መታያው ጊዜ ደረሰ። ቲያትሩም መንገደ ሰማይ የተባለው ሆኖ ተገኘ። ምንም እንኳን ይህ ቲያትር ብዙ ጊዜ ተደጋግሞ የታየ ቢሆንም የተጫዋቾቹ ቅልጥፍናና ሙያ አስደስቷል። በተለይም ኢዩኤል ያሳምራታል፣ ያበጃጃታል፣ ወዝ ይቀባታል። በዚህኛው ትዕይንት ልለው አልችልም እንጂ በሁለት መጋረጃ የሚያልቅ ቲያትር ስለሆነ ነው። በመጠጥ ቤቱ ጨዋታ ላይ ያለችው ረብሻ፣ ያለችው ስካር፣ ያለችው መንደላቀቅና የኢዩኤል ሁኔታ መላውን ተመልካች አለመጠን አስቆታል። ቲያትሩ ልክ ከምሽቱ ሩብ ሰዓት ሲሆን ተፈጽሞ ሁሉም ስለ ዕለቱ የደስታ ሁኔታ እየተወያየ ወደ ቤቱ ሄደ። የኢትዮጵያ ድምፅ ጋዜጣ ሰኔ 2 ቀን 950 ዓ.ም በጋዜጠኛ ጳውሎስ ኞኞ የወቅቱን ቲያትርና ሙዚቃ እንዲህ አስፍሮት ነበር። እኛም ታሪኩን እንዲህ አቅርበናል። በቀደመው ጊዜ ቲያትር ቤቶቻችን እንዲህ አይነት ውበትና ደርዝ ነበራቸው። ዛሬ ላይ ቲያትር ቤቶቻችን ከብዙነት ወደ አንድና ሁለትነት ተካተው ይገኛሉ። እነዚህ ቲያትር ቤቶቻችን ነገ ሰፍተው ዘምነው የቀደመ ተግባራቸውን ይዘው በሙዚቃውም በቲያትሩም ሕዝቡን እንዲያገለግሉ እንመኛለን። ይህ እንዲሆን ደግሞ ቲያትረኛውም ባለሙያውም መጣር አለበት። ቲያትረኞቻችንን እንላችኋለን፣ ከቡድንተኝነት ወጥታችሁ ቲያትሩን ለማሳደግ ስሩ። ሁልጊዜም እናንተ የጥበብ ሰዎች ስለሆናችሁ በጥበቡ መንግስትን ምሩት። ከመንግስት ስር ተጣብቃችሁ ጥበብን አትግደሉ። የጥበብ ገዳይ ሆናችሁ በታሪክ እንዳትወቀሱ ጥበብን አሳድጉ። አሁን ላይ እንደሚታየው ጥበበኞቻችን የመንግስት ጅራት ሆነዋል። ከዚያ ጅራትነታቸው መውጣትና መላቀቅ ጥበብን ከፍ ማድረግ ይጠበቅባቸዋል። ሁሌም እንደምንለው ጥበበኞቻችን ለጥበብ ታመኑ፣ ለጥበብ እጅ ስጡ በማለት ዝግጅታችንን እንዲህ ብለን እናቀርባለን። በዩቲዩብ ላይ ዝግጅታችን አድምጣችሁ ለምትሰጡን አስተያየት በሙሉ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ሁሌም አብራችሁን ሁኑ።
አዲስ 1879።